ኢዜአ በሀገራዊ ምክክሩ አስፈላጊነትና ሂደቱ ዙሪያ ከዴስቲኒ ኢትዮጵያ ኃላፊ አቶ ንጉሱ አክሊሉ ጋር ቆይታ አድርጓል። ዴስቲኒ ኢትዮጵያ ባለፉት ጥቂት ዓመታት ኢትዮጵያ ውስጥ ያሉ ተቃርኖዎች በንግግር እንዲፈቱ ሲሰራ ቆይቷል። ኢትዮጵያ ውስጥ በአማካይ በየ15 ዓመቱ ግጭቶችና አለመረጋጋቶች የሚከሰቱ መሆኑን ጠቅሰው የቅርብ ዓመታት የኢትዮጵያ ሁኔታም ይህንን የሚያረጋግጥ እንደሆነ ነው የገለጹት። ሊካሄድ የታሰበው ሀገራዊ ምክክር ከሁሉም በላይ የግጭትና የአለመረጋጋት ዑደት እንዲቋረጥ ትልቅ ሚና አለው ብለዋል። በመሆኑም ኢትዮጵያውያን ሀሳባቸውን በቀናነት ወደ ጠረጴዛ በማምጣት መምከር አለባቸው ነው ያሉት አቶ ንጉሱ።
እንደ አንድ ሀገር ልጆች ተቀራርበን በስነ ስርዓት ተነጋግረን ተመካክረን እየተግባባን ከሄድን የኢትዮጵያ የግጭትና ያለመረጋጋት ዑደት ይሰበራል። በትክክል እንደ ኢትዮጵያውያን ልባችን ውስጥ የሚሰማንን ነገር አምጥተን ጠረጴዛ ላይ መነጋገር አለብን። ምንድን ነው በመካከላችን ያለውን ግንኙነት የሰበሩብን ነገሮች ምንድን ናቸው? አለመተማመን የፈጠሩብን ነገሮች ምንድን ናቸው? ምንድን ነው እርስ በርስ ጦርነት ውስጥ የሚከተን የሚያዋጋን ነገር? እነዚህ ነገሮች አውጥተን እንነጋገርባቸዋለን። እየተመካከርን ስንሄድ ለውጦች ይመጣሉ።
ኢትዮጵያ ብዙ ልዩነቶችና ማንነቶች ተሰባጥረው የሚገኙባት ሀገር በመሆኗ አገራዊ ምክክሩ ተግዳሮቶች ሊገጥሙት ስለሚችል ሂደቱ ውስጥ ከፍተኛ ትዕግስት መኖር አለበት ብለዋል። በሂደቱ ሁሉንም ማዳመጥ፣ የሁሉንም ፍላጎት ማካተትና ፍላጎቶች በሰጥቶ መቀበል መርህ መሰረት ለውይይት መቅረብ ይኖርባቸዋል ነው ያሉት።
በሀገራዊ ምክክር ውስጥ ኢትዮጵያን የመሰለ አገር ብዙ ልዩ ልዩነቶች፣ ስብጥሮች ባሉበት ሀገር ትዕግስት ይፈልጋል። ልናሟላ የሚገባን ፍላጎት የኔን ፍላጎት ብቻ አይደለም፣ ወይም የአንተን ፍላጎት ብቻ አይደለም፣ የአንድ ቡድን ብቻ ፍላጎት አይደለም። የምናወራው ስለ ሀገራዊ ምክክር ነው። ብዙ ተዋናዮች፣ ብዙ ፍላጎት ያላቸው አካላት ያሉበት ሀገር ውስጥ ነው ያለነው። ብዙ አቤቱታ፣ ብዙ ስጋት ያለባቸው ህዝቦች ውስጥ ነው የምንኖረው። ስለዚህ አንደኛ ሁሉንም ማዳመጥ ያስፈልገናል። የሁሉም ፍላጎት ምን እንደሆነ ማወቅ አለብን። ሁለተኛ የኔ ፍላጎት ከአንተ ፍላጎት ይበልጣልና የኔ ፍላጎት ካልተሟላ አልፈልግም ማለት አያስፈልገንም። ሰጥቶ መቀበልን መልመድ።
በሀገራዊ ምክክሩ ኢትዮጵያውያን እየተነጋገሩ እየተደማመጡ ሲሄዱ ብዙ ችግሮች እየቀለሉ ይሄዳሉም ብለዋል አቶ ንጉሱ። መሰል ምክክሮችን በማድረግ ሀገራዊ ፈተና የሆኑ ችግሮችን ከኃይል ይልቅ በንግግር ብቻ የመፍታት እድሎች እየሰፉ እንዲመጡ ያስችላል ብለዋል።
የአገራዊ ምክክር ሂደቱ አንድ ቡድን ብቻውን የሚያሸንፍበት፣ ሌላ ቡድን የሚሸነፍበት፣ የአንድ ቡድን ፍላጎት የሚጠበቅበት፣ የሌላው ቡድን ፍላጎት የሚጎድልበት ሳይሆን የሁላችንም ፍላጎቶች ጠረጴዛ ላይ መጥተው ከዛ በኋላ እንዴት እነዚህን ፍላጎቶቻችንን እናጣጥም የምንልበት ነው መሆን ያለበት እና እንትን አይሆንም። ይሄ ቀላል ነገር አይሆንም፣ ግን ደግሞ በጣም ውስብስብ ደግሞ አይልም። ቁጭ ብለን እየተነጋገርን ስለምንሄድ ስለምንደማመጥ ብዙ ነገሮቻችንን በመነጋገር የመፍታት እድላችን እየጨመረ ይመጣልና ትዕግስት ይፈልጋል፣ ማዳመጥ ይፈልጋል፣ ሰፊ ልብ ይፈልጋል።
በየአካባቢው ያሉ ነባር የግጭት መፍቻ መንገዶች በሀገራዊ ምክክሩ ውስጥ ጎልተው መታየት አለባቸው ሲሉም ምክራቸውን ለግሰዋል። በኢትዮጵያ በርካታ ችግሮችን በሀገር ሽማግሌዎችና ሌሎችም መንገዶች መፍታት የሚያስችሉ የቆዩና የዳበሩ ስርዓቶች ስላሉ ልንጠቀምባቸውም ይገባል ብለዋል።